አሎ፣ ጤና ይስጥልኝ። እንዴት ነህ? የባለፈው ስራ በፖስታ ወረቀቱን ልኬላችሁ ነበር። እንዴት አደረጋችሁ?
ቆይ አንተ በእናትህ በዚህ ሰዓት ትደውላለህ እንዴ? ነግሬህ እንዴ ስራ ላይ እንደሆንኩኝ በዚህ ሰዓት። ፕሮፌሰር ራሱ ታውቃለህ፣ አካባቢ ፕሮፌሰር እንደሆነ ነግሬሃለሁ። ድምፅ የሚባል ነገር ምናምን አይፈልግም። ታውቂያለህ፣ የፕሮፌሰሮች ጸባይ ነው። ታዲያ ምን ይደረግ፣ ስራ ነው። ኧረ በእናትህ በቃ በኋላ ወይ እንደዋወላለን። እሺ ስወጣ ከቢሮ። እንዴ ወፍ የለም። ኧረ ችግር የለውም። በቃ በኋላ እናወራለን። እሺ እውነት አሁን ከሰማኝ ከስራዬ ነው የምባረረው። እኔ ከስራዬ መባረር አልፈልግም። አዎ እንደዛ ነው። ኧረ ቆይ
ወይ አንቺ ምን ሆነሻል?
ፕሮፌሰር።
ሁልጊዜ 24 ሰዓት ቴሌፎን ላይ ነሽ። ምንድን ነው ችግር? ላይ ስራ ላይ ነኝ እኮ።
እህቴን እኮ እያናገርኩ ነበረ።
ስንቴ ነው ጠራሁሽ? ስጠራሽ ምንም ነገር አትሰሚኝም።
ወይ ይቅርታ አልሰማሁም ፕሮፌሰር፣ ይቅርታ በጣም።
ለስራ ከሆነ ቀጥ ብለሽ ስሪ። ስልክ ደግሞ ሁልጊዜ መናገር አያስፈልግሽም። እሺ? እሺ ደግሞ ለአልማዝ ስጪው።
እሺ።
አሁን እኮ ስራ ላይ እንዳልሆነ።
Okay፣ እሺ፣ እሺ።
ምን አይነቷ ናት?
እሺ።
ስራ ሲበላሽ ማለት ነው። ደላላ ጊዮርጊስ። አሎ ከበደ፣ እንዴት ነህ? ሰላም ነው ወይ? እባክህ ምን ሰላም አለ? ባለፈው ያመጣህልኝ ሴክሬታሪዋ ምንም ስራ ላይ አይደለችም። እባክህ ለራስህ ሴክሬታሪያ ሆኜ ቀርቻለሁ። በቃ አትታዘዝም። 24 ሰዓት ስልክ ላይ ነው የምትቀመጠው። ስጠይቃት ለእህቴ ነው ለወንድሜ ነው ካላት የማትለኝ ነገር የለም። በጣም ቸግሮኛል። በእናትህ ደንበኛ ሰራተኛ አምጣልኝ። የራስህ ስራ ብላ የምትሰራ ሰው አምጣልኝ። ንቁ ሴት። እሺ ያላ ቶሎ በልና አፋጥን፣ ስራ ያተበላሸብኝ ነው። ያላ።
ይግቡ።
Hi፣ እንዴት ነሽ?
ሰላም ነው?
ሰላም ነሽ? አለን። እኔ አብዲሳ እባላለሁ፣ ጋዜጠኛ ነኝ። ስለዚህ ፕሮፌሰር መሐመድን ፈልጌ ነው የማናግር። መግባት ይቻላል?
በቃ ትንሽ አረፍ በልና ጠብቀኝ፣ ገብቼ አያለሁ እንዴት እንደሆነ።
እሺ።
ይግቡ።
ፕሮፌሰር፣ ጋዜጠኛ አብዲሳ የሚባል ሰው ይፈልጎታል ውጭ።
እዚህ ነው አለ።
አዎ እዚህ መጥቷል። ከዚህ በፊት በስልክ እንዳናግረዋለሁ ምናምን ና ብሎኛል ብሎ ነበር።
አስቢ።
ላስገባ?
አዎ።
እሺ ፕሮፌሰር።
አለን።
አለን።
ፕሮፌሰር።
እንዴት ነህ? ሰላም ነህ? እንዴት ነህ? ሰላም ሰላም።
ሰላም። ሰላም ነው ፕሮፌሰር፣ እንዴት ነህ?
ሰላም ነህ?
አለን። ፕሮፌሰር፣ ከዚህ በፊት ለእናንተ እንደደወልኩት እኔ አብዲሳ እባላለሁ፣ ጋዜጠኛ ነኝ። የሆነ ጥያቄ እናንተን ለመጠየቅ ነው የመጣው። ፕሮፌሰር፣ እስቲ እርስዎን ለህዝብ ገልጹ፣ የእናንተ ስምና የእናንተ ስራ ከለሰ።
ስሜ ፕሮፌሰር ሙሐመድ ገመዳ ይባላል። የተወለድኩት ያው ኦሮሚያ ውስጥ ነው። አንደኛ ደረጃ ትምህርት ቤት የተማርኩት አዳማ ነበር የተማርኩት። ሁለተኛ ደረጃ ትምህርት ቤት የተማርኩት ደግሞ አዲስ አበባ ነው። አዲስ አበባ ዩኒቨርሲቲ እዛ ነው የጨረስኩት።
እሺ ጥሩ። ፕሮፌሰር አግብተዋል?
አዎ አግብቻለሁ። ልጆች አባት ነው።
እሺ ፕሮፌሰር፣ ጉዳዩ እኔ አዳማ እንደተማራችሁ አውቃለሁ። አዲስ አበባ የቆያችሁ ቆይታም አውቃለሁ። አዳማ የቆያችሁ ጥሩ ተማሪ እንደሆናችሁ በዛ ጊዜ ብዙ መድኃኒት እንደውም ገና እንትን ሳትገባችሁ ለብዙ ዶክተሮች እንደሰጣችሁ እንዳገዛችሁ ነው የሰማው። ያ ነገር እውነት ነው?
አዎ እውነት ነው። እኔ ከልጅነቴም ጀምሬ ቤተሰቤ ጋር ማለት ነው ፈጣኝ ልጅ ነኝ። እኔ ከሰባት ነው ቤተሰብ ጋር ነው ያደኩት። ከነሱ ውስጥ ደግሞ እኔ በጣም ፈጣኝ ነው። ለትምህርት ደግሞ በጣም ጥረዋለሁ። ከአቅሜ በላይ ነው። በተለይ አንዳንድ አስተማሪዎች ምናምን ሲመጡ ቀድሜ ምናምን ጥያቄዎች ነው የማበዛው። በጣም ጎበዝ ተማሪ ነበርኩ በትምህርት ቤት። እስከ ዛሬ ድረስ ራሱ ከዩኒቨርሲቲ እስከሚገባ ድረስ አንደኛ ደረጃ ይዤ ነው እስከ ዛሬ የመጣሁት።
ጥናት እንደምታደርጋችሁ አውቃለሁ። እዚህ ሀገር ደግሞ የኛ ሀገራችን ላይ ብዙ ፕሮፌሰሮችን ዶክተሮችን ጥናት ሲያደርጉ እናንተ በዋናነት ነው የምትጠቀሳችሁ።
እውነት ነው፣ እውነት ነው።
እውነት ነው አይደል? እዚህ ላይ በጣም እናንተን ማመሰገን እንፈልጋለሁ። በዚህ ያለፈን አመት ስለሰራችሁ የኤችአይቪ መድኃኒት እድሜ ማራዘም እናንተን እንዳገኛችሁ ነው ነገሩ።
አዎ እውነት ነው።
እውነት ነው። እርስዎ አሁን ምን እየሰሩ ነው?
አሁንማ በዚህ ሰዓት እንደምታየው እንደባለፈው እንደ ኢቦላ በሽታ ማለት ነው በሀገራችን በዓለም ላይ የመጣው ኮሮና በሽታ ዓለማችን እያደረሰ ነው። ስለዚህ ለዚህ ብለን ነው አሁንም አሜሪካ ያሉት አውሮፓ ያሉት ፕሮፌሰሮች እና ህዝብ ያለ ነው በዚህ በሽታ ላይ እየሰራ ነው። አሁን
እሺ ፕሮፌሰር፣ በፊት ብዙ ጥናት እንዳደረጉ ለኤችአይቪ፣ ለኢቦላ፣ ለብዙ ታላላቅ በሽታ የሚባሉ ፈታኝ የዓለማችን ፈታኝ የሆነ በሽታዎች ይህንን የጠቀስኩት ብቻ አይደለም።
አዎ ብዙዎች ናቸው።
በላይ ፈታኝ የሆነ በሽታዎች መድኃኒት እንዳገኛችሁ ታውቃላችሁ። እርስዎ ልጆቹ ይወዳሉ?
ምን አይነት ጥያቄ ነው? ልጅ የማይወድ አባት አለ እንዴ?
ልጆቹን የምትወድ ከሆነ ለኢቦላ ለኤችአይቪ በሽታ መድኃኒት ያገኛችሁ እንዴት ለኮሮና ቫይረስ አንድ ክኒን አጣችሁ? እንዴት እዚህ ቁጭ ትላላችሁ፣ ስራ ትሰራላችሁ፣ ወደ ቤት ትገባላችሁ። እርሶስ በኮሮና ቫይረስ ከያዙ ቤተሰቡስ ነፃ ይወጣሉ?
ይሄ ቆንጆ ጥያቄ ነው። ኮሮና እንዳልከው ማንም አይመርጥም፣ እድሜን አይመርጥም፣ ትንሽ አይልም፣ ትልቅ አይልም።
ይሄንን ካወቃችሁ መድኃኒቱ ለምን ሳታገኛችሁ እስካሁን ቆያችሁ? የኔ ጥያቄ ዋና እንደማይመርጥ እኔ ማውቃለሁ።
አንተ እንዳልከው ለእኛ ማለት ነው ይሄ ከባድ በሽታ
ለምንድን ነው ከባድ? ምንድን ነው ከባድ? ያ ፕሮፌሰር ይሄ ማንጓሻት ምናምን ይሄ የሀገራችን ጉዳይ ነው። እናንተ ፕሮፌሰር እስከሆናችሁ ድረስ የዶክተሮች ምንጭ አስተማሪ እስከሆናችሁ ድረስ እንዴት ለኮሮና ቫይረስ አንድ ክኒን አጣችሁና ህዝባችሁ እንደዛ ይሞታል? እንዴት አንድ
ወንድም ፕሮፌሰር እኔ ብቻ አይደለም፣ በዓለም ላይ በሚሊዮን የሚቆጠሩ አሉ። እነኚህ ሁሉ አንድ ሰው እስከ ዛሬ ድረስ ለዚህ በሽታ ጊዜ የሰጠ ሰው የለውም። የተመራመር ነው። ይሄ መድኃኒት
ፕሮፌሰር እርስዎ ፕሮፌሰር ሌላ ፕሮፌሰሮች ስላሉ እርስዎ ቢሮ ውስጥ ቁጭ ብሎ ፕሮፌሰር ሌላ ፕሮፌሰሮቹ እየጠበቁ ነው ማለት ነው።
እና መጠበቅ አይደለም። ሁላችንም እስከ አሁን ድረስ መድኃኒቱን እየመራመርን ነው። መድኃኒቱ ይገኛል።
ምን መራመር አሁን ምንድን ነው የመራመር?
ቅርብ ጊዜ ነው የሚገኘው። ቅርብ ጊዜ ነው የሚገኘው መድኃኒቱ ዝም ብሎ አይደለም። መድኃኒቱ ስለተገኘ ዛሬ መድኃኒቱን አንስተህ ሰው ላይ አናየው። ሌላ ሰው ነገር ላይ ታይቶ ምን ያህል ጊዜ ነው ይሄ ሰው መዳን የሚችለው? ምን ያህል ጊዜ ነው ጊዜ የሚወስደው? ምን አይነት መድኃኒት ነው ለሰው መስጠት የሚያስፈልገው? ይሄ ካልተመረመረ፣ ይሄ ነገር ካልታየ ዝም ብሎ መድኃኒት አግኝቻለሁ ብዬ ዛሬ መርፌ ብሰካብህ ነገ በሌላ በሽታ ልትጋለጥ ትችላለህ፣ ልትሞት ትችላለህ።
ስለዚህ ዝም ብሎ አይደለም እንደዚህ የምታየው።
እሺ ፕሮፌሰር፣ እኔ ብዙ ጥያቄ ነው እናንተን ለማጠየቅ ነው እዚህ የመጣች። አሁን እኔ ጨርሻለሁ። እንደውም እናንተ ከእርሶ በተለይ ሌላ ፕሮፌሰር እንዳለ ስላወቃችሁ ሌላ ፕሮፌሰሮቹን ለመድኃኒት እየጠበቃችሁ ነው እንጂ ለሀገራችን ያሰባችሁ አንዲት ነገር እንደሌላችሁ ከእርሶ መልስ አግኝቻለሁ። ምንም እናንተ ቢሮ ውስጥ ቁጭ ትላላችሁ ልክ እንደዛሬ ወደፊት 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 እያላችሁ እንጂ ምንም ለቤተሰብ ለእንትኑም እንዳሰብ ነው የተሰማ።
እኛ ለምንም አይደለም፣ መንግስት ከፍሎልን አይደለም። በተማርነው ዘንድ
እንዴት እናንተ መንግስቱን ይጠብቃል? ፕሮፌሰር?
ምንም አንጠብቅም። እኛ ለዜግነታችን ሌሊትና ቀን ነው የምንቆምለት።
ፕሮፌሰር፣ ከይቅርታ ጋር የኮሮና በሽታ ክኒን ያላገኘ ሰው እንዴት ፕሮፌሰር ሊሆን ይችላል? እንዴት ዶክተሮቹን ያወያያል? እንዴት ዶክተሮቹን ያስተምራል?
ወንድም አትናደድ፣ ይህ ስሜትን እረዳሃለሁ። አንተ ተበሳጭተህ እንደምትናደድና እንደምትናገር አንተ ብቻ አይደለም፣ ብዙ ሰዎች እንደዚህ ሊናገሩ ይችላሉ። ስሜታዊ ሆነው ሊናገሩ ይችላሉ። እኛም ደግሞ ዝም ያልንበት ቦታ አይደለም። ቀንና ሌሊት ቁጭ ብለን እየተመካከርንበት እያየን ነው፣ እየፈለግነው ነው። እስካሁን እጃችን ላይ ተገኝቶ ይሄ ነው ይሄ ለዚህኛው በሽታ መድኃኒት ብለን ያገኘነው ነገር የለም። እውነት እንነጋገር ብንል ማለት ነው። እኔም አንተ ለዜግነት እንደምሰማው እኔም ይሰማኛል። እኔም ኢትዮጵያዊ ነኝ።
አሁን ጥያቄን ጨርሻለሁ ፕሮፌሰር።
አዎ፣ ስለዚህ
አላገኛችሁም፣ ጥናት
ጥናት ላይ ነኝ።
ላይ እንደሌላችሁ እኔም ሰምቼ ነው እዚህ ቢሮ ማምጣት የሞከርኩት። በጣም አመሰግናለሁ ለነበረን ጊዜ በጣም አመሰግናለሁ።
አንተ እንዳሰብከው።
ሌላ ጊዜ ሌላ ቆይታ ላይ የምንገናኝ ይሆናል። ፕሮፌሰር በጣም አመሰግናለሁ።
እሺ፣ ደህና ዋል። ይሄ ልጁ እውነቱ ነው። እሱ ዛሬ እንደዚህ እያለ ስንት ሰው ነው ለዚህ እኛ አይናችን እኛ ላይ እያፈጠጠ ያለ። እውነታቸው ነው። እኔም ከዛሬ ጀምሬ ከዚህ ቢሮና ከዚህ መስሪያ ቤቴ አልነሳም። ይሄ መድኃኒት እስከሚገኝ ድረስ ህዝቦቼ አድናለሁ። ፈለኩት ፈለኩት ፈለኩት፣ ምንም ያገኘሁት ነገር የለም። አነባለሁ አነባለሁ ጭንቅላቴ እስከሚፈነዳ ድረስ። ከዚህ በፊት እኔም ብዙ ጥናት አድርጋለሁ። ከኔ በፊትም ደግሞ ከኔ ዓለም ደግሞ ጥናት ያደረጉ ሰዎችም አሉ። እነኚህ ምንም ነገር አላገኙትም ማለት ነው። ከእንግዲህ እኔ ምንም ወደ ቤት አልገባም። ይሄ ደግሞ ምን ይላል? እዚህ ውስጥ የለም። ኡፍ፣ ምንም ነገር የለም። እኔ በአቅሜ አጠናሁት፣ ፈለኩት፣ አላገኘሁት። ከእንግዲህ ምንም ነገር የማደርገው ነገር ኮሮና የተባለ በሽታ እኔን መግደል ከመጣ ይምጣ እንጂ ምንም ነገር ማድረግ አልቻልኩም። በቃ ደክሞኛል። እንግዲህ ምንም ነገር ማድረግ አልችልም። ከፈለገ እኔን መግደለኝ እንጂ እኔ ከስንት ሰዓት ከ4 ሰዓት እዚህ ቁጭ ብዬ ረሃብ ነው ያለኝ። እኔ ወደ ቤት ልሄድ አልቻልኩም። አልቻልኩም። አዎ።
ዶክተር ግርማ ራሱ ሞቷል።
እሱም ዶክተር ሆኖ ሞተ በዚሁ በሽታ በኮሮና።
አዎ።
በጣም የሚያሳዝን ነገር ነው። በጣም እንዴት አንድ ምክንያት ዘዴ ጠፋ ለዚህ በሽታ? ትንሽ ጥናት ራሱ ጠፋ።
ለሌላ ነገር እድሜ ማራዘሚያ ራሱ ያገኛሉ። ለዚህ በሽታ እንዴት ይጠፋል እድሜ ማራዘሚያ ራሱ? ወይኔ የእኔውም ባል ይሞታላ። በቃ በጣም የሚገርም ነው። ዓለማችንን እኮ ያስጨነቀ በሽታ ነው ይሄ። በጣም ከባድ በሽታ ነው።
ሰላም አለይኩም።
የሚገርም ነው። በጣም እንትን ነው። አላህ ብቻ እሱ መድኃኒቱን ያገናኝ። እሺ በቃ ደውልልሻለሁ በኋላ። እሺ ቻው። ለምንድን ነው የመጣው?
ምን ማለትሽ ነው? እንዴት መጣ ማለት ምን ማለት ነው? ወደ ቤቴ ነው የመጣሁት።
ፕሮፌሰር ግርማ ሞቷል። ፕሮፌሰር አለሙ ታሟል። ምንድን ነው ስራችሁ እናንተ ቁጭ ብላችሁ ሰውን እያለቀ ያለው አንድ መፍትሄ አታመጡ?
እና ለዚህ ነው እንዴ ሰው እያለቀ ምናምን የምትዩ? ማንም ይታመማል። መድኃኒት እስከሚገኝ ድረስ ማንም ይታመማል፣ ማንም ይሞታል። ፕሮፌሰር ብቻ አይደለም ይሄ በሽታ የመጣው፣ ሕፃንም ይገላል፣ ትልቅም ትንሽም አይልም፣ ማንንም አይመርጥም ሲይዝሽ።
ቆይ ስለሌላው አንተ ባሌ ምን እየሰራህ ነው? ምን መፍትሄ አመጣክ? እስኪ ንገረኝ።
ጥናት ላይ ነው ያለሁት። አሁንም ደግሞ ጥናት ላይ ነው ያለሁት።
ይኸውልህ ፕሮፌሰር፣ ዛሬም ጥናት፣ ነገም ጥናት፣ ከነገ ወዲያም ጥናት፣ ምንም መፍትሄ ያመጣችሁት ነገር የለም። ምንም ነገር ያየነው ለውጥ የለም። ወገናችን እያለቀ ነው እንጂ ምንም ትርጉም አላመጣችሁም። ስለዚህ አሁን እኔ ምንም አልፈልግም። ቀጥ ብለክ ብቻ ውጣልኝ፣ ሌላ ነገር እንትን ሳትል።
ወዴት ነው የምወጣው ከቤቴ?
ይሄ ጥናት ተካሂዶ የሆነ መፍትሄ ላይ እስክታመጡ ድረስ ህዝባችን እያለቀ ነው። ነገም እኛ ሟቾች ነን፣ ከነገ ወዲያም አንተ፣ ሁላችንም አንድ ነገር እስኪገኝ ድረስ የሆነ መፍትሄ አንድ ለውጥ ማምጣት አለባችሁ። እስከዛ ድረስ ግን እዛው ባለህበት ቁጭ በል።
ይሄ ነው መፍትሄ ማለት ነው?
ይሄ ነው መፍትሄው። ህዝባችን እንደ ቅጠል እየረገፈ ነው። ነገ ሌላ ሰው ይሞታል፣ ከነገ ወዲያ እኛ ነን። ስለዚህ እኔ ጋ ያለው መፍትሄ ይሄ ነው።
እኔ ነው ከቤት ማውጣት ነው መፍትሄው?
አዎ ይሄ ነው መፍትሄው። ያንተ እዚህ መግባት እኔ ጭንቀት እየሆነብኝ ነው። እዛ ጋር የሚያልቀው ህዝቤ እየተሰማኝ ነው፣ የወገኔ ማለቅ። ስለዚህ መፍትሄው ይሄ ነው። እዛው ቁጭ በል።
የህዝቡ ጭንቀትና አንቺ የምትይው ነገር እኔን አስጨንቅኝ ማለት ይመስልሻል? የአንቺ ህመም እኮ ለኔም፣ የህዝብ ህመም እኮ ለኔም ህመም ነው፣ ለኔም ይሰማኛል። እያጠናሁት ነው፣ ጥናት ላይ ነኝ። እንደውም ያ መፍትሄ እስከሚገኝ ድረስ እኔም አልመጣም እና አንቺም በሰላም ነው።